ይህ ከመጽሐፍ ገጽ የተሰኘው ፕሮግራማችን ነው። ዘወትር ቅዳሜ ምሽት ከ4 ሰዓት እስከ 6 ሰዓት አዲስ ማንነት በተሰኘው የቲክቶክ ገጻችን ላይ ይቀርባል።
በዚህም ስር ስነ ቃል ግጥሞችን፣ የመጽሐፍ ጥቆማ እንዲሁም ደግሞ የመጽሐፍ ሽልማቶች ይኖሩናል።
አሁን ፕሮግራማችንን በይፋ ጀምረናል። ከኛ ጋር እንድትቆዩ በፍቅር እንጋብዛለን። ስነ ቃል አኩሪ ከምንላቸው የስነ ቃል ፈጠራዎች አብዛኛውን ክፍል ሸፍኖት የምናገኘው ግጥም ነው። ሌሎቹን ሳናስገባ ይህንኑ ብቻ እጅጉን እንኳን ሳይሆን በትንሹ መልከት ያልነው እንደሆነ ግጥሞች ተወደው ገጣሚዎቻቸውን የሚያስመሰግኑ ናቸው። ለአሁኑ ትውልድ በትንሹም የሚፈነጥቁለት እነዚህ ግጥሞች በጊዜያቸው ሁሉን ነገር አስጠብቀዋል። ፍቅር ሰጥተዋል፣ ሰብል ሰብስበዋል፣ ሀገር አስጠብቀዋል፣ ከጭንቀት ገላግለዋል። በደስታችንና በሀዘናችንም በአጠቃላይ የተለያዩ ውጣ ውረድ ለበዛበት ለሰው ልጅ ሕይወት በተለያየ መልኩ አገልግለዋል። ለዛሬ ጥቂቶቹን ቀንጨብ አድርገን ብንመለከታቸው ይረዱናል።
አንዲት ባል ያላት ሴት በፍቅር ላይ ፍቅር ሆኖ ሌላ ወንድ ወዳለች። ወሬው እየተፈተለከ ሄዶ ከአቶ ባል ዘንድ ደርሷል። ይህንን ጊዜ ያን አልማጩን ጣውንቱን ለመግደል ቀን ይቆርጣል። አቶ ባል ሁሉንም ወሬ አሽታቹን እረኛ የሚስት ሌላ መውደድ ብቻ ሳይሆን የአቶ ባልን ለመግደል ማሰብ ደረሰች። ይህንን ጊዜ ሁለት ነገር መጣላት። አንዱ ነፍሱን እንዳይጠፋ፣ አንዱ ደግሞ ነፍሱን ማዳን። አባዜው ለመለማመጥ ያም ሲል የፈጠራ ጥማቱን ለማርካት እንዲህ ብሎ ገጠመ። ውሽሜ ባልን አልሰማ ብሏል። አቶ ባል ሰምቶ ሊገድል ያባባል። ተይ ሲሏት በርቺ ሳይጎዳዱ፣ ይህ ሁሉ ነገር ያንቺ ነው ጉዱ። እረኛም ሰዎችን ለመልከፍ ሲፈልግ ለደቂቃ የሚቆየውን የእርስ በርስ ጠብ የሚያከናውነው በግጥም ነው። አንድ ጊዜ አንዲት ሴት በቅሎ ጋልባ ሰላምታ ሳትሰጥ ብትቀር እንዲህ ብሎ ገጠመ። አህያ መጣች በአህያ ላይ፣ እንዴት ዋላችሁ ነውር ነው ወይ?
አህያ መጣች ተጭና ጣባ፣ አሁን የሰደበኝ የማን ነው ገጣባ?
የልጅነት ዘመኑ እያለፈ የጉርምስናው ጊዜ ሲጫጫን ደግሞ የወቅቱ አብይ የወጣትነት ስሜት በግጥም ይመስለዋል። የአፍላው ትኩሳት ሲያራውጠው ለሚወዳት ፍቅረኛው አጥር ለሚዘልላት ወዳጅ ከውስጥ የመነጨ ግጥሙን እንዲህ በማለት ያንቆረቁርላታል።
ሴቷን ብትሆን በዓይኗ ሙሉ እንዳይታይባት የማትፈልገውን የራሷን ፍቅረኛ እያሳመረች ተሞግሰዋለች። ባህልና ወግ የሚጭንባትን ማዕቀብ ገንፍሎ በሚወጣው የአፍላ ስሜቷ ትታገለዋለች።
የግጥም ማዕበል የሚወርድበትን የአፍላ ወጣትነት ዘመን ወደ ራሱ በሆነው መግቢያቢያ እንዲህ በማለት መግቢያቢያውን ያቀርብላታል። እሺ በይ እሺ በይ እሺ በይ ልጅቱ፣ ለወፍ አይደለም ወይ ማማ መሰራቱ፣ ዶሮ ጭሮ ጭሮ መደቡን ሲያፈርሰው፣ ለክፉም ለደጉም እሺ አይልም ሰው
እያለ ሲቀኝላት መልሱ ደግም ይሁን ክፉ በግጥም ይደርሰዋል። ለቀናው እሺታውን፣ ላልቀናው ደግሞ እምቢታውን። ሙሉ ቀኑን ዶሮ ልጠብቅ ነው ወይ? ቅድም አንድ ጊዜ እሺ አላልኩም ወይ?
ጎረምሳውም የሚወዳትን በራሱ እይታ እንደገባችው አነጋግሮ ያቀርባታል። ሰው ለወደደው ሙቅ ላሞቀው እንደሚባለው እንደ ስንዴ ንፍሮ ቃመኝ ቃመኝ አለች፣ እንደ ጥጥ ባዘቶ የተወለወለች፣ እንደ መደመጫ ክብልል ክብልል ያለች፣ ማለዳ ተነስታ ዕቃ ጠፋኝ አለች። የምን ዕቃ ምን ዕቃ ምን ዕቃ ቢሏት ከጭንጫ ላይ ውሃ የፈለቀላት፣ ከውሃ ላይ እሳት የነደደላት፣ ትንሹም ትልቁም የተጣላባት፣ እንደምንም ብሎ ያ ሰው ወሰዳት። አይገቡ ገብቼ በተሳለምኳት፣ እንኳንስ ልሳለማት ባይኔም አላየኋት
ኮረዳዋን ብትሆን የጠነከረና አንጀት የሚያንሰፈስፍና ከልብ የሚሆነውን ግጥም ለወዳጇ እንዲህ ብላ ታቀርብለታለች።
አልሁ ብድግ ብድግ ዘንድሮስ ቀለለኝ፣ አንጀቴን አውጥተህ በላኸው መሰለኝ። አምልከው ባፈር እምሰደው ባፈር፣ ከተቀመጥኩበት ለፋሁ እንደ ጠፈር። መሳይ የንብ አውራ ጢስ የነቀነቀው አይደለም ይሉኛል ባካሄዱ ሳውቀው ስትል መለሰችለት።
እየተከታተላችሁ ያላችሁት ዘወትር ቅዳሜ ከምሽቱ 4 ሰዓት እስከ 6 ሰዓት የሚቀርብላችሁ ከመጽሐፍ ገጽ የተሰኘው ልዩ ፕሮግራማችን ነው።
በትክክል ሰሰንዬ፣ እንግዲህ ከስነ ቃላችንም ከሙዚቃ ግብዣችንም መለስ ብለናል። አሁን ደግሞ ቅድም ያነሳነውን ሀሳብ የምናንሸራሽርበት ሰዓት ላይ ደርሰናል። አሁንም ሀሳባችሁን መግለጽ የምትፈልጉ ሰዎች ሀሳባችሁን አጋሩን እንላለን። ይህ ከመጽሐፍ ገጽ የተሰኘው ፕሮግራማችን ነው። አውሩ፣ ተሳተፉ፣ ሀሳባችሁን አንሸራሽሩ ለማለት ነው ሰሰንዬ።
በትክክል እንግዲህ ውድ አድማጮቻችን ማንም እናቱ ወደ የተማረ የለም፣ ማንም እናቱ ውስጥ አንብቦ የወጣ ሰው የለም። አንዱ ያለውን ለሌላው ያካፍላል፣ አንዱ ያለፈበትን መንገድ ለሌሎች ጥርጊያ መንገድ ይሆናል በሚል ሀሳባችን አንስተን እየተወያየን ነው። እንዴት እናንብብ፣ ተሞክሯችንስ ምን ይመስላል፣ በምን መንገድ አልፈን እዚህ ደረጃ ደርሰናል እያልን ሀሳባችንን እያዋዛን ነው። አስተያየታችሁንና ሀሳባችሁን guest በመላክ ተተባብራችሁን ተሞክሯችሁን ታካፍሉን ዘንድ በአክብሮት እንጠይቃለን።
በሚገባ ሰሰንዬ፣ guest እስኪገቡ ግን እንደዚሁ ሀሳብን እናንሸራሽር። ለምሳሌ አሁን ማንበብ እየፈለጉ ማንበብ የማይችሉ እያልን ነበር last week ም በዚህኛውም እያወራን ነበር እና አሁን ብዙ አማራጮች አሉ። በነገራችን ላይ አንዳንድ ጊዜ አሁን ቅድም አማን የሰጠው ሀሳብ ነበረና ምንድነው ያለን? ከጎረቤት አይቶ ነው ሲያነብ የነበረው። You see, ሰው ከቤተሰቡ እንኳን እያለ ምንም ዞር ብሎ አያይም። እሱ ግን ከጎረቤት አየክ ምን አይነት ስሜት እንደሚጋባ ማለት ነውና ከጎረቤት እያየ ነበር ሲያነብ የነበረው። Even fiction ብቻ አይደለም፣ academical ነገሩም success እንዲሆን አድርጎታል ማለት ነው። እንደዛ በመሆኑና ማንበብ fiction ኦችን ብቻ አይደለም አሁን እያወራን ያለ ነው። አጠቃላይ academically ም ሊሆን ይችላል፣ በተሰማራንበት የሙያ ዘርፍም ከዛ በፊትም fiction ኦችን ብቻ ላይ ሳይሆን focus ያደረግነው እነዛም ነገር ላይ ነው ትኩረት ሰተን እያወራን ያለ ነውና እንድትሳተፉ ለማለት ያህል ነው። ሲቀጥል በጣም ብዙ አማራጮች አሉ። ትረካዎችን መስማት ይቻላል። አንድ መጽሐፍ ውስጥ ያለን ነገር ነው አይደል? ምን በትረካ መልክ የምናቀርበው። ስለዚህ ትረካም አንድ የማንበቢያ ዘዴ ነው ብዬ አስባለሁ። ሁለተኛ ደግሞ ግጥሞች አሉ። ስለዚህ እነዚህን መስማት ራሱ መጽሐፍ ማንበብ ነው ብዬ ነው የማስበው። ሰሰንዬ፣ ረድዬ እንኳን በደህና
አይተናነስም።
እንኳን ደህና ቆያችሁኝ። እንዴት አመሻችሁ?
እንዴት ነሽ? ሰላም ነው?
እግዚአብሔር ይመስገን።
ደህና ነኝ፣ እግዚአብሔር ይመስገን።
አለሁልሽ። ረድዬ ሀሳባችንን እየሰማሽ ነው አይደለ?
እየሰማሁ ነበር። መጀመሪያ ግን በጣም ደስ የሚል ጥምረት፣ በጣም ደስ የሚል አፍ የሚያስከፍት ስራ ነበርና ወደነዋል። በርቱልን።
በጣም እናመሰግናለን።
ክብረት ይስጥልን።
Thank you በጣም።
በሁለተኛ ሰሰን መጽሐፎቹ ደርሰውኛል። በጣም ነው የማመሰግነው ለማለት ነው።
ምንም አይደለም እህቴ።
እኔ እንኳን ከዚህ በፊትም እንደተናገርኩት መጽሐፍ ማንበብ የጀመርንበትን ነው አይደል?
አዎ።
መጽሐፍ ማንበብ ማፊዬ ከአንቺ ጋር የሚያመሳስለን ነገሮች አሉ። መጽሐፍ ማንበብ የጀመርኩት በተረት መጽሐፎች ነው እና even ትምህርት ቤት የሆነ free period ምናምን ሲኖር library ግቡ ሲባል እኔ ተረት መጽሐፍ ነበር የማነበው ልጅም ሆኜ ማለት ነው። Elementary አራተኛ ክፍል አምስተኛ ክፍል እንደዚህ አካባቢና ከልጆች ዓለም ያሉት እንዳለ ተረቶቹን ሸምድጃቸዋለሁ ማለት ይቻላል። እነ ራፑንዘል፣ አሊባባ እና አርባዎቹ ሌቦች ብቻ ብዙ ናቸው። ሌሎችም ተረት መጽሐፎች ናቸው መነሻዎቼ ብዬ የማስበው። ከዛም በኋላ ግን አሜን እንዳለችው አባቴ ነው እንዳነብ በጣም ሲገፋፋኝ የነበረው። አንብቦም እንዳነብ መጽሐፎቹን የሚያቀርቡልኝ እሱ ነበረ። የኔ ማንበብ መነሳሻዬ እነዚህ ናቸው ብዬ ነው የማስበው።
በጣም አሪፍ ነው ረድዬ። አዎ ምልሽ አንዳንድ ጊዜ መሰጠትም እኮ ነው አይደለ? ለማንበብ መሰጠት የሚባልም ነገር አለና እንዲያውም አንቺና አሜ even ቤተሰቦቻችሁ እየረዷችሁ ነው። ግማሹ በእህት በወንድሙ፣ ግማሹ በጎረቤት ነውና ምን ተጠቀምሽ በማንበብሽ? ምን አገኘሽ? እስቲ ይህንን አጋሪ ነው።
በማንበብ በመጀመሪያ ደረጃ ጉዳት የለውም። ባይጠቅመንም አይጎዳንም ብለን እንጀምረው ባይ ነኝ፣ ለማያነቡ ሰዎች እንዳውም ማለት ነው። ከዛ በተረፈ ግን ብዙ ነገር ትጠቀሚበታለሽ፣ አይምሮሽን ታሰፊበታለሽ፣ ራስሽን ትቆጥቢበታለሽ። ገባሽ? እንዴት ነው ንግግርሽ እንኳን ለዛ አለው ተደማጭነት፣ ይሄ ጣፋጭ አንደበት እንዲኖርሽ ያደርግሻል ብዬ ነው የማስበው ማንበብን ማለት ነው። እና ቢያንስ እኔ ባይጠቅምም እንኳን አይጎዳም ብዬ አምናለሁ መጽሐፍ።
ሰሰኒ የምትላት ነገር አለ?
የብዕር ጓደኛ ላይ እጅሽ እንዴት ነበረ? ብዕርተኛ ነበረሽ እንዴ? ዘጠናዎቹ ስለሆንሽ ብዬ ነው።
ተመለስ ወደኛ ስራ።
አዎ ማለት
ስራዬንማ አትንካብኝ፣ እሱን ሮብ ዕለት አይሰራ።
ያው በንባብ ውስጥ ስለሚካተት ነው እና ትልቅ አስተዋጽኦ አበርክቶልናል። ጋዜጣዎች፣ መጽሔቶች፣ ተባራሪ ነገሮች ማንበባችን፣ የብዕር ጓደኛ መጻጻፋችን እውቀትን እንድንገባይ፣ አገርን እንድናውቅ። በእኔ በኩል ወደ 750 የብዕር ጓደኛ ነበረኝ።
በስመ አብ ወልድ።
እኔ በዛን ጊዜ ነው ማውራት አሁን እና በሳምንት 100 ደብዳቤ ሁሉ ልልክ እችል ነበር ማለት ነው።
Wow!
እና ያንን አይቼ ነው።
እኔ actually የብዕር ጓደኛ አልነበረኝም፣ ግን ከጊዜ በኋላ አሁን ቅርብ ጊዜ እቃዎች ሲስተካከሉ ቤት ውስጥ ምናምን ታላቅ ወንድሜ ሲጻጻፋቸው የነበሩ ደብዳቤዎችን አግኝቼ በጣም ስደመም ነበረ ማለት ነው። እና ከዛ በተረፈ እንደ ጋዜጣዎች ላይ፣ የድሮ ጋዜጣዎች ላይ፣ መጽሔቶች ላይ ላይ እችላለሁ እንጂ የብዕር ጓደኛ እንኳን አልነበረኝም። ደብዳቤ መጻፍ ላይም ጎበዝ
ሌላው ይበቃል ፕሮግራም ሌላው ደግሞ ይበቃል ፕሮግራምም እንደዚህ አይነት አምዶች ነበሩት። ማለት የብዕር ጓደኛ ነበረው። ይበቃል ፕሮግራም ላይ ጤናችን ላይ የተካተተ በኤፍኤም 97.1 ላይ የሚተላለፍ በዳግማዊ ፕሮግራም የሚተላለፍ ነበረ። እሱም የብዕር ጓደኞች ነበሩት እና ቅርብ ጊዜ ነው እሱም እና ብዙ ብዙ ጸሐፍቶች ነበሩ። አሁን የምታያቸው ታላላቅ ጸሐፍቶች ራሱ እዛ ላይ የብዕር አምድ ነበራቸውና እኔ በግሌ በጣም ደስተኛ ከነበርኩባቸው ነገሮች መካከል አንዱ ብዙ ሀገር አይቻለሁ። በእነሱ ምክንያት ብዙ ሀገር አውቄያለሁኝ። የእውነቴን ነው የምነግርሽ። ቅቤ በዩ ያልመጣልኝን ነገር በቃ አትጠይቅኝ በዛ ምክንያት እና ቅቤ የምሬ ነው የምልሽ በነፃ የሆነ አዎ የሆነ ሀገር ደግሞ የሆነ ነገር ይልክልሻል።
ወዳጅ አፍርተሽ ነበር ማለት ነው።
የሆነ ሀገር ስትሄጂ የሆነ ነገር ይላክልሻል። ብዙ ነበሩና እኔ ብዙ አትርፌያለሁኝ በዛ። በወቅቱ ደግሞ ሽልማት ነበረ። የኢትዮጵያ እንትን ስነ ጽሁፍ እንትን ሽልማት ነበራቸው እና ይድረስ ብዕር ለወዳጁ የሚል ፕሮግራም ነበራቸው። አሁን አላውቅም። እንደዚህ አይነት ነገሮች ነበሩና እዛ ላይ ልጅ ሆነን እንሳተፍ ነበረ። እኔ በፌስታል ሞልቼ ሄድኩኝ የሆነ ሰዓት ላይ 100 ደብዳቤ ማለት ነው ምርጥ ያልኳቸውን
ወይ
ይዤ ሄድኩኝና መጽሐፍ ብዕርን ያበረታቱ ነበረ፣ ንባብን ያበረታቱ ነበረ። አሁን ቀርቷል ብዬ አስባለሁኝ። እና የዛኔ 100 ደብዳቤዎችን ለማሳየት ብቻ ይዤ ሄድኩኝ እና የዛኔ የሰጠኝ ምንድን ነው ደርዘን እስክሪብቶ፣ መጽሐፍ፣ ማስታወሻ ደብተሮች እነኝን አስራዎች ውስጥ ውጪ ሆኜ ይዤ መጥቻለሁ። 15 16 ሆኜ ያንን ነገር አድርጌያለሁና የጠየኩሽ በዚህ ምክንያት ነው እህቴ።
ምንድን ነበር ሰሰንዬ? በ15 እና በ16 ዓመት ምንድን ነው የሚጻፈው? በዛን ጊዜ ምንድን ነበር የምታወራው ለእነዛ 100 ሰዎች?
ምንድን ነው መሰለሽ አንቺ የምትጽፊው ነገር ነው የሚወስነው እና የኔ መልስ ከአንቺ ጋር የተያያዘ ነበረ። በወቅቱ እንደ አገርን እወቅ በይው በቃ ፕሮግራሙ የነበረው ባጭሩ አገርሽን ታስታውቂያለሽ፣ ያለሽበትን ቦታ ታስታውቂያለሽ። የምትፈልጊያቸውን hobby መጽሐፍ ማንበብ ከሆነ መጽሐፍ፣ ሙዚቃ መስማት ከሆነ ትጠያይቂያለሽ፣ ታወሪያለሽ። ማህበራዊ ህይወትንም የግል ህይወቱንም የሚነግርሽ ሰው አለና በልጅነቴ ብዙ ነገሮችን ይዤ ነው ያደግኩትና አንድ ቀን እንግዲህ ወደ መጽሐፍት የሚቀየሩ ብዬ አስባቸዋለሁኝ። የዚህ የብዕር ጓደኝነቱ ጉዳይ በማስታወሻ ያስቀመጥኳቸው አሉ። እግዚአብሔር ቢፈቅድ
የሚገርመው እውነትህን ነው ሰሰን፣ ምን አይነት ነገር አለ በጣም እኔም ያየሁት የወንድሜ ደብዳቤዎች ላይ እንዳልኩ የተለያዩ ሀገሮችን ትስላለክ።
ይቀየራል።
እንዴት ነው መጽሐፍ ከምታነበው በላይ ይሄኛው ደግሞ እውነተኛ የሚኖሩበትን ህይወት ስለሆነ የሚጻጻፉት የሚኖሩበትን አካባቢ፣ አኗኗራቸውን፣ ኑሯቸውን ከዛ ከአሁን ዘመን ጋር ደግሞ አምጥተክ ታወዳድረዋለክ ምናምንና ትክክል ነህ። እንደ ሀገርህን እወቅ ነው ብዬ ነው የማስበው የብዕር ደብዳቤ።
አዎ ቆንጆ ጊዜ ነበረና አላቅም የዛኔ ነገርኩሽ ለመበላሸትም በብዙ ነገሮች ውስጥም ላለመግባት በጣም busy ነበርኩኝ። ይሄም መሰለኝ አንዱ ታነቢያለሽ፣ ከዛ አልፎ ተርፎ ደግሞ የእነሱ መልስ ትመልሻለሽ ከትምህርት ቤት በኋላ ከስፖርት በኋላ ማታ busy ነበርኩ በቃ። እና እኔ በግሌ ያተረፍኩት ነገር በጣም ብዙ ነው። በተለይ አሁን ላይ ቆሜ እናንተን ለማውራት የእውነቴን ነው የምናገረውና እኔ በግሌ ማንበብ የማይጠቅመው ለማያነብ ሰው ብቻ ነው የሚል አቋም ነው ያለኝ። የኔ ብቻ ሳይሆን የዕለቱ መልእክታችንም ጭምር ነው። ማንበብ የማይጠቅመው ለማያነብ ሰው ብቻ ነው የሚል ሀሳብ አለን እና ረዱ ክብረት ይስጥልን ለሰጠሽን ውድ ጊዜ እግዚአብሔር ያክብርልን ብለን
በጣም አመሰግናለሁ። በጣም አመሰግናለሁ።
በጣም እናመሰግናለን ረድዬ፣ thank you በጣም።
Thank you በጣም።
Wow.
አለ ሰሰን?
አለውኝ። ሌላው ቀደም ምንድን ነው መሰለሽ ቴምብር፣ ሳንቲሞች፣ የክፍለ ሀገር ብሮች፣ የውጭ ሀገር ብሮች ያለፈባቸው ዘመን የተላለፋቸውን ሁሉ እንቀያየር ነበር። እኔ በደንብ አስታውሳለሁኝ እና አሜን እያስታወሰችኝ ነበረ እና ደስ ይልሻል። እውነቴን ነው የምነግርሽ፣ ብዙ ነገር ታተርፊያለሽ። በቃ አሁን እንደሚወራው አይደለም።
በጣም በጣም።
በዛ ህይወት ውስጥ ያለፈ ሰው ያውቀዋል ሁሉን ነገር እና በጣም ጥሩ ጊዜ ነበረ ብዬ አስባለሁኝ። እንግዲህ ከሞላ ጎደል።
ጤና ይስጥልኝ፣ እንደምን አመሻችሁ።
እንዴት አመሸ? ሰላም ነው?
አለው።
እንደምን አመሸ?
የኮከቦች መንደር ሆኗል እኮ ይሄ ነገር።
በጣም እናመሰግናለን። እውነት።
አዎ
ክብረት ይስጥልን።
አሜን፣ ክበሩልኝ። በነገራችን ላይ ማድነቅ እወዳለሁ፣ ያየሁትን መመስከር በጣም ደስ ይለኛል እና ሰን በጣም ድምፁ በቃ ያረብ ድምፅህ ማሻላ ብያለሁ። በቃ በእኛ ማሻላ ይባላል። ያው በቡዳም እንዳትበላ የሆነ ሰው አሪፍ ልብስ ለብሶ ወይም አሪፍ ምግብ እየበላ አንተ ምግብህ ያምራል ወይም የያዝከው መኪና ወይም የለበስከው ሲባል ጉል ማሻአላህ ይላል አረብ። ማለት ማሻአላህ በል ገባ አይደለ? አይን ውስጥ አለመግባት ማለት ነውና ድምፅህ እጅግ በጣም ነው የሚያምረው። ከዚህ በፊት ምናልባት ጋዜጠኛ ጠፍቶብኝ ነው እንጂ ይሄንን ድምፅ በኢትዮጵያ ሬዲዮ ጋዜጠኛ ከሰሟቸው አንዱን ያስታውሰኛል። ስሙም በውል ባላቀውም ምናልባት የምጠረጥሩ ካላችሁ አግዙኝ። አንተም ማድነቅ ፈልጋለሁ፣ ድምፅን አደንቃለሁ፣ ረጋታነትህን። ለዚህም ነው በኮከቦች የተሞላ ነው ይሄ ቤት እያልኩ ያለሁት። ማፍዬንም ሁላችሁንም እዚህ ውስጥ ያላችሁ በሙሉ ቤተሰቦቼ እኔም ክበሩልኝ። እንዴት አመሻችሁ? ብዙ ሳላበዛባችሁ ገና እኔ ከውጭ እየገባ ነውና በጣም ከምጓጓለትና መሳተፍ ከምፈልግበት ፕሮግራም አንዱ ከመጽሐፍ ገጽ ነው። ግን ደስ የሚለው part ያነሳችሁት የብዕር ጓደኛ በትዝታ ያሳለፍ ነው እንዳልከውም ከትምህርት ቤት በኋላ የቴምብርን በአካል ዳሰን ገዝተን ለጥፈን ያየነው የብዕር ጓደኛ የጀመርን ጊዜ ነው እና ከብዕር ጓደኛ ባለውለታዬ ውስጥ እኔ ደቡብ ሐዋሳ እንደ መወለዴና እንደ ማደጌ እዛ አካባቢ ላይም በጣም በሰፊው ነበርና ፖስታ ቤት እየሄድክ ነው የምታስገባው፣ ከፖስታ ቤት ነው የምታመጣው። እንደ ዛሬው ፖስታ ቤት ፖስታ ሳጥን ቁጥር ክፈቱልኝ ብትል የሚከፍትልህ የለም። ከጎረቤት ተውሰንም እኔ እንኳን አልነበረኝም። ከጎረቤት ፖስታ ሳጥን ቁጥር ነው የምሰጠው።
እና ትዝ ይለኛል ለዛ ሳይክል አለችኝ፣ በሷ እየሄድኩ ሳስገባ ሳመጣ ምናምን። እና በኋላ ላይ ግን በጣም ደስ የሚሉ ጓደኞች አፍርቼ ወደ ምን እንደሄደ ታውቃላችሁ? ከፖስታ ወደ ራዲዮ ሄደ። ምን ይሆናል፣ ደቡብ ኤፍኤም ላይ እዛ ላይ ልክ እንደ ፕሮግራምም ተይዞለት ወደዛ በቃ በፖስታ ቤት የሚልኩ ልጆች እዛ ላይ ለብዕር ጓደኛዬ፣ ለብዕር ጓደኛዬ፣ ለብዕር ጓደኛዬ ተጀመረና ሳምንት ጠብቀን ሙዚቃ ሁሉ የምንገባበዝበት ጊዜ ነበር። ይሄንን ያላየ እውነት እድለኛ አይደለም ነው የምለው። ይቅርታ አድርጉልኝ፣ እድለኛ አይደለም። በቃ ይቺ life ያላየ፣ የብዕር ጓደኛ life ያላየ እድለኛ አይደለም። እንዳልከውም ትልቋን ኢትዮጵያ በዛች አንድ ገጽ እና ሁለት ገጽ ደብዳቤ ውስጥ በደንብ አድርገህ የምዳሰስበት ነው። ምክንያቱም እኔ ደቡብ ሐዋሳ ከሆንኩኝ ስለ ሐዋሳ፣ ስለ ፍቅሯ፣ ስለ ገብርኤል፣ ስለ ሐይቁ፣ ስለ አሳው፣ ስለ አባ ኮዳው፣ ስለ አሞራ ገደሉ አዲስ አበባ ወይም ደግሞ ናዝሬት ላለ ሰው በዛ እኔ በማውቀው ልክ ነው የምገልጸው። አስቡት ከስድስተኛ እስከ ስምንተኛ ክፍል ተማሪ ሆኜ ማለት ነው ያ 3ቱ ዓመታት። እና እኔ ለአንተ አሳውቃለሁ፣ አንተ ለእኔ ታሳውቃለህ። የምትዋሸው የምትሸውደውም ነገር የለም። እውነታውን ነው የምትጽፈው። ቴምብር በሰዓቱ ትዝ ይለኛል 10 ብር 25 ሳንቲም ምናምን ነበርና የተለያዩ ቴምብሮች አሉ። ዛሬ ፈጣን normal ብለን እንደምንልካቸው አይነት እጃችን ላይ ባለው ነገር ቀርጸንም አይደለም፣ በቃ በውስጥ ትስለዋለህ። እኔ ሐዋሳ እንዲህ ናት ምናምን ምናምን ብዬ ለአንተ የሚደርሰው ደብዳቤ imagine አንተ ጭንቅላት ውስጥ አስገብተህ ለምለሙንም ምኑንም የነገርኩህን ነገር ሁሉ አንተ ጭንቅላት ውስጥ ነው የምትስለውና፣ sister ዋምዬ ይቅርታ፣ የምትስለውና እውነት እላቸዋለሁ ትዝታው እኔ እንደውም ጻፊ አይደለሁም፣ ትንሽ ትንሽ አነባለሁ፣ ግን በተቻለኝ አቅም ግጥሞችን እጽፋለሁ። መጻፍ እንድጀምርና ለሰዎች ደብዳቤ መጻፍ እንድጀምር ያደረገኝ የብዕር ጓደኛ ነው። ትዝታው ታውቃላችሁ እንዳለው ምናልባት ለ100 ሰው ልትጻጻፉ ትችላላችሁ። ለ100 ሰውም ለአንዱም ሚዛን አይደፋም። ለሁሉም እኩል ነው የሚሆነው ስሜታችሁ ማለት ነው። በወረት ይሄ በቁሳቁስ በምን የተገደበ አይደለም። በቃ ማንነታችሁን፣ አካባቢያችሁን፣ ባህላችሁን የምታሳውቁበት ነው። ኧረ በሰላምታው ራሱ ጠፋ። የመጨረሻው ደብዳቤ እኮ ከደረሰኝ እኮ ይሄን ያህል ጊዜ ሆነ። ይሄ ስንተኛ 15ኛ ደብዳቤ ከሆነ 15፣ ይሄ እኮ 16ኛ ደብዳቤ እኮ ስጽፍልህ በ15ኛ ደብዳቤ እና በ16ኛ ደብዳቤ መካከል ላይ እኮ ያለው ጊዜ እኮ 40 እና 50 ቀን ሆነ። ወዳጄ ምን ሆነ ነው? ቤተሰብ ሰላም ነው ወይ? አካባቢ ቀይ ኧረ አይመጣም። ያ ጊዜ እውነት ተመልሶ አይመጣም። አሁን ቴክኖሎጂ ሁሉ አበላሽቶታል። እውነቴን ነው፣ አይመጣም። እኔ ትዝታው አስከተትከኝ እውነት። እንደውም ዛሬ እውነት
እንደዚህ ወደኋላ መለስ ብለን
ካልከኝ አይቀር እውነት ምን ትክክል ምን አለ መሰለህ ሰኒ፣ እንደውም ዛሬ ላይ 3 ቀንና 4 ቀን ሳምንት የሚፈጀው ይሄ ወድሻለሁ፣ አፈቀርኩሽ፣ ሞትኩልሽ፣ አበድኩልሽ ወደዛ ዘመን ብንወስደውና ስቃዩን በደብዳቤ ውስጥ ብናየው ብዙ ነገር መማር እንችላለን ብዬ አስባለሁ።
ራሳችንን መለስ ብለን
አሁን ሞባይላችን ውስጥ አንድ ክፍል ውስጥ ቁጭ ብለን መብራት አጥፍተን ዓለምን የሚያጠፋ የፍቅር ደብዳቤ መጻፍ እንችላለን። ትክክል ድብና አድርገን፣ ግን ውሸት ነው። ያኔ የምትዋሸው ነገር የለም። አሁን ላይ ዛሬ የውሸት አዎ አፈቀርኩሽና ወደድኩሽ የሚለውን በአንድ ሳምንት አይቶ የሚጠፋውን የሚቀዘቅዘውን የወረት ፍቅር በብዕር ደብዳቤ ውስጥ ብትከተው ትዕግስትህን ምን አይነት ትዕግስተኛ ነኝ፣ ምን አይነት ሰው ነኝ፣ እውነትም ፍቅር የነበረው በዛ ዘመን ነው እንዴ እንድትል ያደርጋልህና የአሁኑን ያለንበትና ወደኋላ ያንን 15 እና 20 ዓመት ዞር ብለህ ስታስበው በጣም ነው የሚገርመው።
ትዕግስት የሌለው።
አሁን እየጠፋ ነው፣ የለም በቃ የብዕር ጓደኛ የለም፣ እኛ ድጋሚ ካልፈጠር ነው በስተቀር እውነት።
ያው ወደ ፌስቡክ እኮ ተቀይሮ ነው።
ችግሩ ቅመም አለበት።
ለዛና ጣዕሙ ግን
ሰኒዬ፣ ችግሩ እኮ እንትን አለበት፣ ቅመም አለበት፣ ካሜራ አለበት፣ ይሄ እርሾ አለበት፣ ቡፍ የሚያደርገው። ዳቦ ልገዛ ሄደህ እንዴት ነው ላዩ ያምራል አይደል? ውስጡን ግን ስከፍቶ ባዶ ነው።
በፌስቡክ፣ በሞባይል፣ በቲክቶክ፣ በምን፣ በሜሴንጀር፣ ቴሌግራም everything የሚተላለፉ ጽሁፎች ሁሉ እኮ የሆነ ነገር እኮ ጨምረን አሳምረንባቸው ነው። ገባህ አይደል? እስከ ጥሬው አይደለም።
እውነት ነው።
ምንም አዎ፣ ምንም ትክክለኛ ነገር የለውም። እንደውም አንዳንድ ሰዎች ታዝባችሁ ከሆነ ይቅርታ አድርጉልኝና በጣም ትዋደዱና text ተደራርጋችሁ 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 የሆነ time ላይ ለምን በአካል አንገናኝም ትላላችሁ። የምትሉት እኮ የጾታዊ ግንኙነት ምናምን አይደለም። በቃ ካላችሁ አክብሮት፣ ካላችሁ የመገናኘት ጉጉት አንጻር ነው። Finally ግን ያን ሰው ስትቀጥሩት አይገኝም። ለምን እንደማይገኝ ገብታችኋል? ሲያውቃችሁና ሲያወራላችሁ የነበረው ነገር ሁሉ ውሸት ነው፣ ፈጠራ ነው፣ ቅመም ያለበት ነው። በቃ ሂደህ ስትከፍተው ባዶ የሆነብህ፣ ልክ ውጩ እንዳማሩ አይነት ዳቦ ውስጡን ስትከፍተው ባዶ እንደሆነብህ ቀፎ ማለት ነው። እኔ አጋጥሞኛል። እውነቴን ነው፣ በጣም ያዘንኩበት ጊዜ አለ ስደት ላይ። እኔ ከምኖርበት 1180 ኪሎ ሜትር ርቄ ፓስፖርት ለማሳደስ ሌላ ከተማ ሄጄ ነበረ። በአካል ማገኘው ሰው የለም እና በጣም የወደው ወዳጅ ነበር። ቲክቶክ መንደር ላይ ነው የተዋወቅኩት። በኋላ ተቀጣጠርን፣ ቀጠርኩት። ሁለቴ እንደቀረብኝ ታውቃለህ። በኋላ ላይ ግን ለራሴ የተነተንኩት ይህንን ነገር ስተነትነው በቃ እኔ ማግኘት አይፈልግም ነበር። ማግኘት ያልፈለገበት ደግሞ በውሸት ነበር የቀረበኝ። ያ ማለት በውሸት ማንነት ማለት ነው። ይህን ሰውዬ ታዲያ እንዴት አድርጌ የብዕር ዘመን ላይ ልውሰደው? የብዕር ዘመን ላይ በወስደው እውነቴን ነው የምልህ፣ እንደውም ራሱን ለማጥፋት እኔን ነው ገመድ ገዝተና የሚለኝ። እውነት ያለ ነው እኮ አሁን።
በነገራችን ላይ የሩቅ ከሀሳብህ እንዳላስወጣህ እንጂ አሁን እዚህ ቤት ያለንም ሰዎች እኮ አስበው አንድ ላይ ፕሮግራም እያዘጋጀን፣ አንድ ላይ ሰዓቷን ጠብቀን እየተገናኘን፣ እኔ በእርግጠኛነት እዚህ ውስጥ ካሉ ሰዎች እርስ በርስ የተዋወቀ ሰው አለ? የምር የተገናኘ፣ በአካል የተገናኘ ሰው አለ? እስቲ ራሳችሁን ጠይቁ። ምንም እዛ መሄድ አይጠበቅብን።
ትክክል። ሁላችሁም ራሳችሁን ጠይቁ። ግን ምናልባት ኢትዮጵያ ላይ ያላችሁ አሁን በአካል መገናኘት ትችላላችሁ። እኔ አሁን ኢንሻአላህ promise ምገባው ኢትዮጵያ በምገባበት ሰዓት ላይ vacation እመጣለሁ በቅርቡ ብዬ አስባለሁ። ፈጣሪ የሚያሳካው ከሆነ። አይደለም እንዲህ ዝም ብሎ መገናኘት አይደለም። አንድ ቪዲዮ ቀርጸን በአካል እዛ ያላችሁ ልጆች ካላችሁ ከአዲስዬ ጀምሮ በአካል ያሉ ልጆች ለፕሮግራማችን የሚሆን አንድ ፕሮግራም ቀርጬ ቪዲዮ ሰርቼ እንደምመጣ በውስጤ ያለምኩት ነገር ነው። እዚህም ሀገር ያሉ ደግሞ በአካል ማላገኛቸው ልጆች በጣም ላገኛቸው ፈልጋለሁ። ምክንያቱም ይሄ ነገር የወረት ሆኖ እንዳይቀር ለሰዎች ምሳሌ እንዲሆን ፈልጋለሁ። እና ደግሞ እዚህ ውስጥ ያሉ ልጆች በጣም ማከብራቸውና የምወዳቸው ናቸው። ምክንያቱም በማንነታቸው ባላቸው ነገር የማያፍሩ፣ የሚኮሩ። እኔ ከዚህ ውስጥ ሮዚናና ሀረግን ምሳሌ ማድረግ እችላለሁ። ከዛ በኋላ እነ ጸዲም መጥተዋል። ምክንያቱም ከማናችሁም በፊት እኔ የማውቀው ሀረግን ነው። ሀረግ መጀመሪያ እንተዋወቃለን፣ ቲክቶክ ላይ ነው የምንተዋወቀው። ግን በሚገርሙ ሁኔታ እዚህ እኛ ቤት መታ፣ ቴሌግራም ላይ መታ በጣም የምታበረታታንና ሳሰለች። እንደውም በፊት የነበረው አሁን በዚህ ሰዓት የእሷን ጓደኞች ሂዳችሁ ብታዩ ቲክቶክ መንደር ላይ ፕሮግራም አዘጋጅተው አሉ። እውነት ነው የምልህ በጣም ይወዷት። ነገር ግን ይሄኛው ይበልጣል ብላ ነው የመጣችውና እዚህ ውስጥ ወረት የሌለባቸው በአካል ስታገኚ በቃ ፍቅርሽን አቅፈሽም አንዳንድ ሰው በጣም የናፈቃችሁን ሰው ምን ስታረጉት ነው ናፍቆቱ የሚወጣላችሁ? ይዛችሁ ጭምቅ አይደል የምታረጉት? ወደ ራሳችሁ የሆነ ሳብ አይደል የምታረጉት? እና እውነት ባገኛችሁ እኔ ሁላችሁንም እንደዛ ነው የሚሰማኝ።
እጅግ አድርገን እናመሰግናለን የሩቅዬ ስለሰጠን ሀሳብ፣ ስለ ትዝታችን ወደኋላ ስለመለስክልን እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
የኔ ወንድም ክበርልን።
እኔም አመሰግናለሁ። እንግዲህ ቀሪው time ኣችሁም ያማረ ይሁን።
ክብረት ይስጥልን፣ በወዳጅነት ያሳልፈን ብለናል።
በጣም እናመሰግናለን።
አሜን አሜን። እኔም አመሰግናለሁ። መልካም ምሽት።
አሚን ለሁላችን የሚሆን። ውድ አድማጮቻችን፣ ይህ ዘወትር ቅዳሜ ከምሽቱ 4 ሰዓት እስከ 6 ሰዓት የሚቀርብላችሁ ከመጽሐፍ ገጽ የተሰኘው ልዩ ፕሮግራማችን ነው።
በትክክል ሰሰንዬ፣ እንዲያውም በዚህ አጋጣሚ እንኳንም የሩቅ ሀሳቡን አነሳው። ከዚህ በፊት እኔም ብዬ ስለማቅ ዝም ብዬ መዝለል አልችልም እና ሁላችሁም እዚህ ቤት ያላችሁ ሰዎች በእርግጠኛነት ይሄ የሚያምር የምትሰሙት ልጅ ድምፅ በእርግጠኛነት የሆነ ሬዲዮ ጣቢያ ላይ እኔም አውቃለሁ ብዬው ነበረ። ሰሰን እንግዲህ የብዕር ስሙ ነውና አንድ ቀን surprise ያደርገናል ብዬ አስባለሁኝ። ትክክለኛ ስሙን ገልጦ የሚያስደነግጠን ይመስለኛል። እና ይሄ የሚያምር ድምፅ የሆነ ሬዲዮ ላይ እኔም የመጀመሪያ ሳቀው ይሄን ነበር ያልኩት ማለት ነው። የሆነ ትክክለኛ ስምህን ብትነግረኝ በቃ አገኘውክ ነው ምልክ ሁላ እያልኩት ነበር። እና ማድነቅ ባህላችን ይሁን ለማለት ነው። ሰሰንዬ በጣም ነው ደስ የሚለኝ።
አመሰግናለሁ እህቴ፣ በጣም አመሰግናለሁ። እሺ፣ ክብረት ይስጥልኝ እህቴ፣ አመሰግናለሁ።
እንኳን ደህና ቆያችሁኝ። እንዴት አመሻችሁ?
እንዴት ነሽ እዚህ? ሰላም ነው ሁሉ ደህና?
እግዚአብሔር ይመስገን፣ ሁሉ መልካም፣ ሁሉ ሰላም። ዛሬ በጣም ነበር የምጣፍጡት፣ ግን የሆነ ሄድ መለስ ብያለሁ ዛሬ ይቅርታ። ግን ሰምቻለሁ፣ ቅድም ሙሉውን ሰምቻለሁ። ዝግጅታችሁ በጣም ነበር የሚያምረው። ስመለስ ደግሞ ስለ ደብዳቤ እያወራችሁ ነው እና ሀሳባችሁን ላለመቀላቀል ከመጀመሪያው ስነሳ መጽሐፍ ማንበብ እንዴት ይጀምራል? ያው ሁሉም የራሱን የራሱን ምክንያት አስቀምጧል። እኔ መጽሐፍ ማንበብ የጀመርኩት መጽሐፍ አንብቡ ይላል አባቴ፣ በጣም መጽሐፍ ያነባልና መጽሐፍ አንብቡ ይላል። በወረት እንጀምራለን፣ በወረት ይቀራል ምናምን እና ግን በጣም ወደ ልብ ወለድ ምናምን የገባሁት የአዲስ ዘመን ጋዜጣ በስራ ምክንያት እኛ ጋር ይመጣልና ጨረታ ስራዎች እዛ ላይ መፈለግ አለብኝና ያ ስራ የኔ ነበረ። እነሱን ሳገላብጥ የሆኑ የሆኑ አምዶች ደስ ደስ የሚሉ ሐሙስ ለቀን የተለያዩ ቀኖች ላይ የሚለቀቁ ጽሁፎች ነበሩ እና እነሱን እያነበብኩ ሲሄድ እየጣፈጠኝ መጣ። ከዛ በኋላ ላይ ያው ብዙውን ጊዜ እነዚህ ጋዜጦችም መጽሔቶችም አሉ በዛን ወቅት የነበሩ ብዙዎች እና አንዴ ግን ማንበብ የጀመረ ሰው ከዛ በኋላ እየጣፈጠው ነው የሚሄደው። እኔ የ overlock machine ላይ ቁጭ ብዬ የሆነ ልብስ መትቼ የሆነዎቹን አስቀምጥና ከዛ መጽሐፉን ገልጬ አንብቤ ከሆነ ታሪክ በኋላ እንደገና በ gap ከፍቼ እንደገና እየሰራው እንደዛ እያደረኩ አንብቤ የጨረስኩት መጽሐፍ አለ። I think
የሚገርም
ትልቅ መጽሐፍ ነው። እፎይታ ነው፣ እፎይታ ነው። እና እንትን ነው ትጓጉያለሽ ማንበብ ከጀመርሽ። አንደኛ ነገር ታሪኩም ያጓጓሻል፣ ሁለተኛ ነገር ደግሞ አንድም ራስሽን ታገኛለሽ ወይ ደግሞ ሌላ የሆነ የምታውቂውን ሰው ታገኛለሽ። ብዙ ነገር አለው እና ማንበብ ሙሉ ሰው ያደርጋል ብቻም አይደለም፣ በጣም ብዙ ነገርን ያስተምራል። አመለካከትሽን ያሰፋል። ለብዙ ሰው የማርያም መንገድ ብቻ አይደለም፣ እንዲያስብ እድል ትሰጫለሽ፣ እንዲንቀሳቀስ እድል በራሳቸው መንገድ ላይ ራሳቸውን እንዲሆኑ እድል ትሰጫቸዋለሽ። እና ማንበብን የመሰለ ነገር የለም። እንደምንም ብለን ብናዳብር ደስ ይላል። እና ግን መስማት በሚለው ነገር ላይ ያው እንተካው እንትን ካልሆነ በስተቀር፣ ግዴታ ካልሆነ በስተቀር መስማትን እኔ አልመክርም። መስማት ያው ይጠቅማል፣ ጥቅሙ እኮ እንዳለ ነው። ግን ሰው እንደምንም ብሎ ለመጻፍ ጊዜ ቢሰጥ በቀን የሆነች ገጽ እንኳን አንብቦ የሆነ ገጽ፣ አሁን እኔ ስራ ቦታ ላይ gap አለን፣ ለምሳሌ break አለኝ። Break time ኣችን እንዴት ነው የሚያልፈው? እንደዚሁ ነው ወይ ስልካችንን አንጠቀምም ወይ ምናምን እና የሆነ መጽሐፍ ቢፈቀድልኝና እዛ ቦታ ላይ ባነብ እኔ ደስ ይለኛል። ያችን እንኳን break time ኤ ማለት ነው። እና በሆነ ባለን እንኳን በምንችልበት access ውስጥ ካለን የሆነች የሆነች ሰዓት ላይ በምናርፍበት ሰዓት ላይ እያነበብን ብንሄድ እየተላመድን እንመጣለን እና ማንበብን የመሰለ ነገር የለም ባይ ነኝ።
እንደምነህ እግዜር የሚለውን ልሞክረውና እንደምነህ እግዜር ሰማይ ቤት እንዴት ነው? እመጣለሁ ብለህ ቆየህሳ ምነው? እኛማ ለእልፍ አላፍ አለቃ ማመልከቻ ጽፈን፣ ለወፈ ሰማይ ሕዝብ መድረክ ላይ ለፍልፈን፣ ጸሎት ቤታችንን እኛው ላይ ቆልፈን፣ የምድር አታካራ ህግጋቱን አልፈን ደብዳቤ ላክንልህ። ዓይንህን ካየነው 2000 ዘመን እንደ ቀልድ አለፈ። የመምጣትህ ተስፋ እየኮሰመነ መቅረትህ ገዘፈ። እንደውም እንደውም በመጣለው ተስፋ 2000 ዘመን ቀጥሮን ከጠፋ፣ በቀጠሮ ሰዓት መምጣት ከተሳነው እግዜር አበሻ ነው እያሉ ያሙሃል። እኔ ምን አውቃለሁ፣ እኔ ምን አውቃለሁ አመስግነው ሲሉ እልልታ የማቀልጥ፣ ቃሉን ስማ ሲሉኝ ሰባኪው እግር ስር በደስታ ምቀመጥ፣ እግዚኦ በል ሲሉኝ እምባዬን የማፈስ፣ ሀሌሉያ ሲሉኝ በሳቅ ልቤ የሚፈርስ ምናምንቴ እውቀት ውስጤ ያልጸደቀ፣ እንበረከክበት ጉልበቴ ያለቀ እኔ ምን አውቃለሁ።
አንተ ግን ደህና ነህ? የምር እንደሚያሞት ምጽአት ቀረ እንዴ? የሰናፍጭ ቅንጣት ታህል ጥርጣሬ አትከፋም አንዳንዴ። የሆነስ ሆነና ሰማይ ቤት እንዴት ነው? አብርሃም ሰላም ነው? እዛስ ቤት ገነባ? ዛሬም በድንኳን ነው? እኛማ ይኸውልህ በቤት ክራይ ችንካር እየተሰቀልን ኤሎሄ እንላለን ጎጆ እንድጥልልን። ወደ ላይ ገነባን፣ ወደ ጎን አሰፋን፣ ወደ ላይም ከላይ ወደ ጎንም ከጎን እንደ ጉድ ተገፋን። ቤት ለእንግዳ ማለት ጭራሹኑ ጠፋን። አባታችን ሙሴ እንዴት ነው ለክብሩ? ውቅያኖስ መክፈያው ደህና ናት በትሩ? እኛማ ይኸውልህ እንጀራ ፍለጋ ባህር ስናቋርጥ የተስፋዋን ምድር አሸዋ ሳንረግጥ የትም ውሃ በላን የትም አሳላሰን ንገርልንና በትሩን ያውሰን። እናለህ እግዜር ሆይ ከተስፋ ምድር ወደ ሌላ ተስፋ አለን እየኳተን መሄጃው ሲገርመን መመለሻ መንገድ መቆሚያ ቦታ አጥተን ለአባታችን ሙሴ እንደምትልልን የመሄድ ዘመን ነው ባህር መሻገር ዱላህን ላክልን ብሎሃል በልልኝ። ሰማይ ቤት እንዴት ነው? ዳዊትስ ደህና ነው? ዛሬም ይዘምራል፣ ዛሬም ይፎክራል። ሰላም ነው ጠጠሩ፣ ሰላም ናት ወንጭፉ። እዛስ አቅል ገዛ ጎልያድ ተራራው ጎልያድ ግዙፉ። እልፍ አላፍ ጎልያድ ከቦን ሲደነፋ ወንጭፉን ጠቅልሎ ምነው ዳዊት ጠፋ ብሎሃል በልልኝ። ለረከሰ ጠጠር ለሞላ ወርዋሪ ወንጭፍህን ስጠው ለዚህ ታሪክ አውሪ ብለህ እዘዝልን። እንዴት ነህ ጌታዊ? እንዴት ነህ ጌታዊ? ሰማይ ቤት እንዴት ነው? የሙሴ አልጋ ወራሽ ኢያሱ ሰላም ነው? ያቆማትን ፀሐይ ግቢ ብላት ምን ነው? ያው እንደምታውቀው 13 ወራት ነው ፀሐይ የምንሞቀው። አረ ፀሐይ በዛ፣ አረ ፀሐይ በዛ፣ አረ ፀሐይ በዛ። የመጣው ወር ሁሉ ፀሐይ እያዘለ የተሾመው ሁሉ ፀሐይ ነኝ እያለ የ13 ወር የእግዜር ፀሐይ የ13 ወር የሰው ጀንበር ባቃጠላት ምድጃ ሀገር ምን ታምር ሊኖር ይችላል ፀሐይ ሆኖ እንደመፈጠር? አረ እግዜር በናትህ፣ አረ እግዜር በናትህ በጭንቅ አማላጇ ባዘለው ጀርባዋ ባቀፈው እጆቿ ወይ ዝናብ ላክልን ወይ ዝናብ ሆነና ሙቀት ገደለና። እናለህ እግዜር ሆይ ማጠፊያው አጥሮናል። ስም ያለው ሞኝ ነው ሁሉም ይጠራናል። ጳውሎስ ሲሉን አቤት፣ ጴጥሮስ ሲሉን ወዬ፣ ይሁዳ ሲሉንም አቤት እንላለን። ስማችንን ሽጠን ለ30 ጭብጨባ እንቀበላለን። ቶ የእኛን ነገር ሰማይ ቤት እንዴት ነው? ሔዋንስ ደህና ናት? ያው የልጅ ልጆቿ በእግሯ ተተክተው የፍሬው ሲገርም ግንዱንም አንክተው ለፍጥረተ አዳም ባይኗ ያገምጧታል። ሰይጣንም ደህና ነው ኑሮ ተስማምቶታል። ሰውን ለማሳሰብ ላይታች ማለት ትቷል። ሳይጠራው የሚጎርፍ ሕዝብ በዝቶለታል። አረ እግዜር በናትህ በናትህ በጭንቅ አማላጇ ባዘለ ጀርባዋ ባቀፉት እጆቿ ወይ ዝናብ ላክልን ወይ ዝናብ ሆነና ሙቀት ገደለና ይላል አሌክስ አብርሃም። አመሰግናለሁ።
Wow!
ውይ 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 አሜንዬ ትጣፍጪ።
በጣም ቆንጆ። አሜን። እውነት thank you በጣም አሜን። በጣም ደስ የሚል ግጥም፣ የሚያዝናና፣ የሚያሳዝን
ይገርማል። አዎ።
በጣም ነው የምወደው። By the way የአሌክስ አብርሃምን መጽሐፍ specially ይሄኛውን ደግሞ በጣም ነው የሚደንቀኝ።
ፀሐይ
በቃ ግጥሙ ይደንቃል እና በጣም ነው የምናመሰግነው። ተባረኪልን እውነት።
አመስኩኝ እኔ ቃል ጨረስኩኝ፣ እኔ ቃል ጨረስኩኝ። ያችን ልጅ ንገሯት፣ ልክ እንዳገሩ ነው የሚወድሽ በሏት። አዎ እንዳገሬ ነው፣ እንደ ምንጩ ጣዕም እንዳፈሩ ሽታ፣ ልጎንጭሽ የምላት ልዳብስሽ የምላት ጠዋትና ማታ፣ ለብሻት የምኖር እንደ ቀዩ ጃኖ እንደ ነጩ ኩታ፣ ጋቢዋ ነኝ እኔ ጠላት የተኮሰው ንፋስ እንዳይነካት፣ ሁለት ጊዜ ዞሬ ወገቧ ላይ ያደርኩ የማርያም መቀነት፣ እንዳገር አርጅታ እንዳገር አውግታ ደግሞ ተበሳጭታ፣ እድሜ ይሁን ንዴት ጸጉሯን አሸብታ፣ አፋፉ ላይ ቆማ ብቻዋን ቆዝማ ድንገት ብታገኟት እኔ ቃል ጨረስኩኝ ያችን ልጅ ንገሯት፣ ልክ እንዳገሩ ነው የሚወድሽ በሏት። ንገሩልኝ ዘመድ ንገሩልኝ ወገን፣ እኔ በሷ ፍቅር እንዴት እንደምሆን፣ እንደተዋለበት ጤናውን እንዳጣ በጠላ አስተናግሮ በጥብጦ እንደጠጣ፣ ያስለፈልፈኛል፣ ጩጩ ያሰኘኛል፣ የቀኑ ሳይበቃ ሌሊት ያዞረኛል። ጎርፉን እጠጣለው አፈር እቅማለው፣ ጎርፉን እየጠጣው ሀገሬን እላለው፣ ጨለጥኳት እላለው፣ አፈሩን እየቃምኩ ሀገሬን እላለው፣ በላኋት እላለው፣ ፀጉሬን እነጫለው፣ ልብሴን እቀዳለሁ፣ እንዳይሆን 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 ሆኛለሁ።
እናም ያቺ የኔ የምጠብቃት ሴት የመጣች እንደሆን መስከረምን አልፋ ጥቅምትን ተሻግራ ህዳሩ ሲታጠን ገላይ ቆሽሾ አካላቴ ዝሎ ገጼ ተጎሳቅሎ ድንገት አልፋኝ ብትሄድ ፍቅሬ ተዘንግቷት ማንነቴ ጠፍቷት እኔ ቃል ጨረስኩኝ፣ እኔ ቃል ጨረስኩኝ፣ ያችን ልጅ ንገሯት እንዳገሩ ነበር የሚወድሽ በሏት ይላል ሰለሞን ሳህለ።
ብለነዋል።
መልካም እሺ። ይህ ከመጽሐፍ ገጽ የተሰኘው ፕሮግራማችን ነው። ዘወትር ቅዳሜ ምሽት ከ4 ሰዓት እስከ 6 ሰዓት አዲስ ማንነት በተሰኘው የቲክቶክ ገጻችን ላይ ይቀርባል። አብራችሁን ለነበራችሁ፣ ለተሳተፋችሁ፣ ሀሳባችሁን ለሰጣችሁን፣ ጊዜያችሁን ለሰጣችሁን ውድ አድማጮቻችን፣ ቤተሰቦቻችን እጅግ አድርገን እናመሰግናለን። ሌሎች ፕሮግራሞች አሉን። ነገ እሁድ ይቀጥላል። ሰኞ፣ ማክሰኞ እያሉ የሚቀጥሎች በጣም ብዙ ጥቅም የሚሰጡ ፕሮግራሞች አሉን። ይልመድባችሁ፣ አትጥፉ፣ ሀሳባችሁን አጋሩን። ለነበረን ነገር ግን እጅግ አድርገን እናመሰግናለን። እኔ ማፊያና ነኝ። ሰሰን አብሮኝ ነበረ። አዲስ ፕሮግራሙን እንድንመራ እንድናዘጋጅ እድል የሰጠን ትልቅ ወንድማችን ነው። ሁላችሁንም እጅግ አድርገን እናመሰግናለን። በእኔ በኩል ጨርሻለሁ። ሰሰንዬ።
ለሰጣችሁን ውድ ጊዜ ክብረት ይስጥልን። በወዳጅነት በቸርነት ያሰንብተን፣ የከርሞ ሰው ያድርገን ብለናል።